እግዚአብሔር ረድቶን ለዚህ በቃን። ያው እግዚአብሔር በጣም ያላደረገልን ነገር የለም። በጣም ብዙ ነገር አድርጎልናል። ግን ሁላችንም ዛሬ እንመስክር ብንል ሁላችንም የምንናገረው ነገር አለ። እኔ ቤት የሆነ ነገር በጣም ብዙ ነው ማለት ነው። ከአገልጋይ ከድር ጋር የተዋወቅ ነው በመከራ ሰዓት፣ በጨለማ ሰዓት፣ ቀን በጨለመብኝ ሰዓት፣ ግራ በገባኝ ሰዓት ነው። ያው church ሄዳለሁ። Church ሲሄድ tract እንደገና ደግሞ የመጥሪያ እንትን በራሪ ወረቀቶችን በየቸርቹ ይታደላል እና ሙሉ ወንጌል church ያ በራሪ ወረቀት ደረሰኝ ማለት ነው። ከዛ በጣም እያለቀስኩ ነበረ። ቤት ገብቼ በጣም ከፍቶኝ ነበረ። ተክጄ ነው ባሳደግኩት ልጅ ማለት ነው። ያሳደግኩት ዋጋ የከፈልኩበት እሱም ከፍሎልኛል። ግን በተካድኩበት ሰዓት በጣም በከፋኝ ሰዓት ነው ያ በራሪ ወረቀት የደረሰኝ። ከዛ ማታ ደወልኩለት ማለት ነው። አንተዋወቅም። ከዛ በኋላ ነይ ብሎ ቀጠረኝ። መጣሁኝ፣ ጸለየልኝ ማለት ነው። ከዛ ቀን ጀምሮ እረፍት ተሰማኝ። በጣም ደስ የሚል ሰላም። ምንድን ነው የሚሰማኝ? ደስ ነው ያለኝ አልኩ። በቃ በጣም ደስ አለው ማለት ነው። ሰው ደስ ሲለው ደስ የሚለው አገልጋይ እውነት እግዚአብሔር ይባርከው ማለት ነው። ከዛ ያሳደግኩት ልጄ ያው ዩኒቨርሲቲ እያስተማርኩት እያለ የባለቤቴ የወንድሙ ልጅ ነው። ልጄን ደግሞ አሳድጎልኛል እሱ ማለት እኔ ብቻ አይደለሁም ያዋልኩለት እሱም ውሎልኛል ማለት ነው። ግን ሰይጣን ምን ለምን እንደዛ እንዳደረገ አላውቅም። ብድግ አለና ዩኒቨርሲቲ ነበር የሚማረው። Vacation እኔ ጋር መጣ። አማኑኤል ሆስፒታል ደግሞ እንትን practicum ወጥቶ እዛ እየሰራ እያለ ከኔ ቤት ነው የሚመላለሰው ማለት ነው። ያ ሰዓት ለኔ ምንም ነገር የሌለኝ ሰዓት፣ ምንም እውነት ሁለታችንም ትልልቅ ቦታዎች ነው ያለነው፣ ግን ምንም የሌለን ሰው መርዳት የማንችልበት ሰዓት ነው። ግን እንደ ትላንትና እሱ ዛሬ ያን ነገር ሊያደርግ ልቤን ሊሰብረው እንደ ትላንት በጣም አዝኜ እግዚአብሔር ሆይ ይሄ ልጅ ወጣት ሆኗል፣ ብዙ ነገር ያስፈልገዋል። እኔ ግን ምግቡን እንኳን በአግባቡ ላረግለት አልቻልኩም ብዬ እንጀራ እየጋገርኩ እምባዬ ጠብ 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 እያለ ነው። ከዛች ከምጋግራት ውጪ ዱቄትም የለም ዘይትም የለም ምንም የለም። እኔ አሁን ያንጋግሬ አበላቸዋለሁ፣ ቀጥሎ ምንም የለም ማለት ነው። ከዛ ማታ በላን፣ ግን እያጎረሰኝ ማለት ነው። መሰነባበቻ ይሁን I don't know፣ እያጎረሰኝ እየተሳሳቅን በቃ በጣም እየተጫወትን ከቤተሰቤ ጋር አብረን በላን ማለት ነው። ልጁም አብሮን አለ። ከሁሉም ለይቶ እኔኑ ነው የሚያጎርሰኝ ስንበላ ማለት ነው። ከዛ መጨረሻ ላይ እንደ ነገ በጠዋት practicum ይሄዳል ወደ አማኑኤል ማለት ነው። ከቤት በሰላም ወጣን ሄደ። ከዛ አስኮ እንትን ባስ መጠበቂያዋ ላይ ቁጭ ብሏል። እኔ ለስራ ወደ ክፍለ ከተማ ሲሄድ ማለት ነው። እንዴ ለምንድን ነው ቁጭ ያለው ብዬ በጣም እንትን አለኝና ና ና ይኸው ያመልጠናል አልኩና ይዤው ወደ ሰርቪስ ልገባ ስል ጉትት አለና ቀረ። ከዛ እኔ በቃ እንዳያመልጠኝ ብዬ ሄድኩኝ ማለት ነው። እሱ ሲጀመር ከኔ ፊት ነው የወጣው። ከዛ ምንም አማራጭ ስለሌለ ሄድኩኝ። ከ10 ደቂቃ በኋላ ስብሰባ ላይ ያለው ተደውሎልኝ ልጁን ከቤት አባረሽዋል ማለት በእንዲህ አይነት ክደት አይቻላል። ልጁን ከቤት ለምንድን ነው ያባረርሽው አይነት በሚጮህ ድምፅ ደውለው ነገሩ። ልቤ ተሰበረ። ከስብሰባ ወጥቼ ሽንት ቤት ነው ገብቼ ያናገርኩም። አዞረኝና ልወድቅ ሊደፋኝ በጣም ነው የተሰበርኩት። መሰበርን ማለት የሆነ ተጣልተን እንኳን አይደለም፣ በቃ በትክክል የአውሬው መንፈስ ያዘጋጀው እኔን attack ሊያደርግበት እንትን እንዳለ ገባኝ። ግን ኃይል አጣው፣ አቅም አጣው ማለት ነው። ከዛ በኋላ በጣም ከበደኝ። እንደምንም ስብሰባውን ጨርሼ ወጥቼ ገባው። ቤት ሲሄድ ቤቱን ሰብሮ ህፃናትን ቤት ውስጥ ትቶ ወደ ከእንትን ተመልሶ ማለት ነው እቃውን ሻንጣውን ይዞ እህቱ ቤት ሄዷል። ለእሷ የተነገረን ነገር አባራኛለች ነው።
እኔ ፍረድ እግዚአብሔር ነው ያልኩት ማለት ነው። በዛ ስብራት ውስጥ እያለን ነው ከፓስተር ጋር የተዋወቅ ነው። ከዛ በኋላ የተፈጠረው ነገር ምንድን ነው? ጌታ ሆይ ለፍቼ ለፍቼ ሳላስመርቀው ሊመረቅ ትንሽ ወራት ነው የቀረው፣ ሳላስመርቀው እያልኩ ውስጤ ይሰበራል፣ ያዝናል፣ ምን ይላል። ከዛ አንድ ቀን ብቻ ለባለቤቴ ለልብስ ለሱፍ ምናምን ብር ያስፈልጋል ብሎ message ጻፈለት። Message ኡን ቀበል አድርጌ በእኔ ስልክ ነው የመለስኩለት ማለት ነው። ያለኝን እልክልሃለሁ፣ ለጫማም ለቀበቶም የሚያስፈልግህን ነገር ለሱፉም ያለኝን እልክልሃለሁ አብቃቃ ምናምን ብዬ message ኡን ጽፌለት ጥርቅም አድርጎ block አረገኝ ማለት ነው። ከዛ ሁሉ ነገር ቀረበት፣ እኔ አላረኩም ማለት ነው። ከዛ ቤተሰቦቹ አረጉለት መሰለኝ፣ የሚያስፈልገው ነገር ተደረገለት፣ ተመረቀ። ከዛ ልቤ በጣም እያዘነ እያለ ምን ይሆናል፣ ቤተሰቦቹ ልጁን ሄደው አላስመረቁትም። እናት አባቶቹ አሉት፣ ማንም አላስመረቀ፣ ብቻውን ተመረቀ፣ ብቻውን። ከዛ ልቡ ተሰበረ። እሱም ወደ ቤተሰብ እንዳይሄድ ሰላም የለም እዛ አገራቸው። ግዴታ ምን ያደርጋሉ ቤተሰቦቹ እዚህ ይመጡና እኔ ቤት ተደግሶ በቃ ልጄን እንደዛ ነው ያስመረቅኩት ማለት ነው። እና እግዚአብሔርን አመስግኑልኝ። አሁን እንደገና ደግሞ የፓስተር የጸሎት መልስ ነው። እግዚአብሔር ይባረክ። ሌላም ደግሞ የተደረገልኝ ነገር አለ። ምንድን ነው? በዛው ሰዓት ቤተሰቤ ትንሽ ቅሬታ ተፈጠረ፣ በዚሁ case ማለት ነው። ከዛ ባለቤቴ ውጭ ሀገር ይመላለስ ነበረና ይሄዳል። የሆነ ውድድር ነበረ፣ የጥናትና ምርምር ውድድር ነበረ። እሱ እዛ ውድድሩን አሸንፎ ከዓለም ሶስተኛ ሆነ ማለት ነው። እሱ ያንን እዛ እንደዛ ሲያደርገኝ እኔ ደግሞ እዚህ በስራ ቦታዬ ላይ በአንድ ቀን እሱ እዛ ሜዳሊያ ሲደረግለት እዚህ እኔ ዋንጫ ተሸላሚ ሆንኩኝ። በስራ ቦታዬ ከክፍለ ከተማ አንደኛ ተብሎ እኩል ሰዓት ሰዓቷ እንኳን አትለያይም። በጣም እግዚአብሔር እንደነበር የዛን ሰሞን በጣም ይጸለይልን ነበረ። እዚህም መልእክት ይመጣ ነበረ። ከዶክመንታችሁ ላይ ጨለማ ተነሳ እየተባለ በጣም ብዙ መልእክት ይመጣል። መልእክቶቹ ባወራው ልጨርሰው ስለማልችል ነው፣ ዘርዝሬ መጨረስ አልችልም። ግን እሱም እዛ ተሸለመ፣ እዚህ እኔም በድል እግዚአብሔር እንትን አለኝ። ከዛ በኋላ ግን ያመጣው በረከት ነበር ለተቋሜ ማለት ነው። ሄዳችሁ ማየት ትችላላችሁ። አዲስ ፋና ላይ ትልቅ ህንፃ G+4 በዚሁ ምክንያት መልካም ትምህርት ቤት ተብሎ ተሰራለን ማለት ነው። እግዚአብሔር ይባረክ፣ ጌታ ስሙ ይባረክ። ያልተደረገልን ነገር የለም፣ ያልሆነልን ነገር የለም። የእሱ የባለቤቴ ሽልማት ደግሞ የሆነ ጥቅምም አለው፣ ግን አሁን አይደለም ነው የተባለ፣ ወደፊት እስከ 50 ሚሊዮን ዶላር እንደሚሸለም ነው የተነገረው ማለት ነው። ግን ወደዛ ገፋ አድርገውታል። ለምን ገፋ እንዳደረጉ አላውቅም። እግዚአብሔር ደግሞ እንዲያፈጥነው ጸልዩልን። እግዚአብሔር ይባርካችሁ። እግዚአብሔርን በእልልታ አመስግኑልኝ። ተባረኩ።
ክብር ለኢየሱስ ይሁን። በዚህ መካከል ዛሬን እግዚአብሔርን በአምልኮ ከፍ እንድናደርገው በእግዚአብሔር ፊት እንድንሆን የረዳን ጌታ ይባረክ። ለማታውቁኝ ቢንያም እባላለሁ። የዚች ቤተ ክርስቲያን አገልጋይና አባል ነኝ። ክብር ለኢየሱስ ይሁን። እዚህ ቤተ ክርስቲያን ከመጣን ጊዜ ጀምሮ በግልም ሆነ እንዲሁም ደግሞ እኔንም ሆነ ባለቤቴንም እግዚአብሔር በብዙ መንገድ ባርኮናል። ለዚህ ጌታ ክብር አምጡለት። ክብር ለኢየሱስ ይሁን። እዚህ ቤት መተን በጣም ብዙዎቻችሁ ቅድም እህታችንም አንድሽም እንደተናገረው ከሆነ ብዙዎቻችን እዚህ ቤት መተን ብዙ ነገር ተደርጎልናል። አውሩ ብንባል በጣም ብዙ ነገር ማውራት እንችላለን። ብዙዎች ደግሞ እግዚአብሔር አጽናንቶናል፣ እግዚአብሔር ባርኮናል፣ እግዚአብሔር በብዙ መንገድ ጎብኝቶናል፣ ጥያቄያችንን መልሶልናል። እዚህ ቤት እየሰራ ስላለው በፓስተር እየሰራ ስላለው ስለ እግዚአብሔር መንፈስ ክብር አምጡለት፣ አንዴ አጨብጭቡለት፣ ክብር ይምጣ። ኢየሱስ ጌታ ነው። እኔ እዚህ ቤተ ክርስቲያን ከመጣው ጊዜ ጀምሮ የሆነልኝ በጣም ብዙ ነገር ፓስተርዬንም በቢሮ ሳገኘው በግል በጣም እመሰክርለታለሁ። ነገር ግን ለጉባኤው ደግሞ መናገር ስላለብኝ፣ መመስከር፣ በጉባኤው ፊት መመስከር ስላለብኝ ነው የቆምኩት። አሁን ቅርብ ጊዜ ከሆነልኝ ነገር ጀምሮ ልመስክር እና ሌላውን ደግሞ በሌላ ጊዜ በሰፊው መሰክራለሁ። ግንቦት ወር ላይና ሰኔ ወር ላይ ፓስተር በተከታታይ ሁለቱን ወሮችን ያስተምር ነበረ እና ስለ God ቅባትና እንዲሁም ደግሞ መለኮታዊ እርዳታ በሚል በእነዚህ በሁለቱ ርዕሶች ሁለቱን ወሮችን ያስተምር ነበረና እግዚአብሔር በእነዚህ በሁለቱ ወሮች ውስጥ በተማርኳቸው ትምህርቶች፣ እግዚአብሔር በፓስተር አልፎ በተናገረው ቃል ውስጥ እግዚአብሔር በእኛ ቤት ድንቅ ነገር አድርጎልናል። ክብር ለኢየሱስ ይሁን። የተደረገልንም ነገር ምንድን ነው? አንደኛ ነገር ባለቤቴን የምታቋትም አላችሁ ማታቋትም አላችሁና እሷ process ኡን የጀመረችው በ2 ወር ውስጥ ነው። በእነዚህ በግንቦትና በሰኔ ወር ውስጥ ነው የጀመረችው ማለት ነው። እና በሰኔ ወር መጀመሪያ አካባቢ ለነበር process የጀመረችውና እግዚአብሔር በብዙ ረድቶን ምንም ገንዘብ እሷ ወደ ውጭ ልትሄድ ሀሳቡን እንትናለም ፓስፖርቱን ያዘች፣ ግን ምንም ነገር እጃችን ላይ አልነበረም በሰዓቱ ማለት ነው። ግን እግዚአብሔር ምን አደረገልን? በዛ መካከል እዚህ እያስተማረም አንድ ቀን ቢሮ መጣውና በቢሮ ፓስተርን አገኘሁትና እግዚአብሔር ሰውን ያስነሳልሃል፣ እግዚአብሔር በብዙ ይረዳሃል፣ እግዚአብሔር በብዙ ያግዝሃል እያለ ይጸልይልኝ ነበር እና ቢሮ በመጣው time ላይ ይጸልይልኝ ነበር። እኔም ደግሞ ምንም ብር በሰዓቱ አልነበረኝም። አሜን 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 እያልኩ እወስድ ነበረ። እግዚአብሔር በአንዲት እህት ተጠቅሞ ወደ አጠቃላይ process ኡ 75,000 ብር ነበር የሚያስፈልገን እና ለዛ process ወደ 40,000 ብር እግዚአብሔር በአንዲት እህት ተጠቅሞ ረዳን እና እግዚአብሔር ሰዎችን ያስነሳልሃል ይል ነበረና ይህ ቃል በሱ የተናገረው ቃል በእኛ ቤት ሆኗል። ክብር አምጧ ለጌታ። ክብር ለኢየሱስ ይሁን። እና ባለቤቴ ከሄደች አሁን 2 ወር ከ15 ቀን ሆኗታል። እግዚአብሔር እየረዳት ነው። ስራ እየሰራች እንደሆነ፣ እግዚአብሔር በብዙ እየረዳት እንደሆነ እያወራችኝ ነው። እና ስለዚህ እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ሁለተኛ ነገር ደግሞ አሁንም በዚህ ወር ነው ክፍለ ሀገር አንድ ነገር ተፈጠረ እና ይሄ የኮሪደር ልማት ምናምን የሚባል ነገር፣ መንግስታዊ ልማት የሆነ ነገር ክፍለ ሀገር ተፈጠረ። ዋናው መንገድ ላይ ነበረ ልማታዊ የሆነው ስራ የነበረው። ነገር ግን በዛ አጋጣሚ የውስጥ መንገድም ማስፋት በሚል ገቡ፣ የመንግስት አካላት ማለት ነው ገቡ እና እዛ ጋር ምንድን ነው የሆነው? ፓስተርን አውርቼዋለሁ። አብዛኞችን እንዳለ መሬታቸውን ሲወስድ ያለምንም ካሳ ያለምንም ነገር ማለት ነው። አብዛኞቻቸው መሬታቸው ተወስዷል በብዙ ማለት ነው። እኔ ግን ወደ 400 ምናምን ካሬ ነበረኝ አባቴ በውርስ ጥሎልኝ ያለፈው ማለት ነው። እና ከዛ መሬት ላይ ግማሽ ያጎቴን ሙሉውን ወሰዱበት። እንደገና ደግሞ ሌላም ደግሞ ገዝቶ የገባ ደግሞ በመሃል ደግሞ ገዝቶ የገባ ነበረ። ከሱ ላይም ቢያንስ 3 ሜትር ምናምን የምታክል መሬት አስቀርቶ ሌላውን እንዳለ ነው የወሰደበት። ከፊትም ከኋላም እንዳለ ነበር የወሰዱባቸው። እኔ ግን እዛ ጋር የኔ መሬት የተነካው ከፊት ነው። ወደ 100 ምናምን 400 ምናምን ካሬ ካለበት ወደ 80 ምናምን ካሬ የምታከል ብቻ እንዲህ ፊት ለፊት ካለችው መንገድ ላይ ብቻ ወሰዱና የኔ እግዚአብሔር በድንቅ በታምራት አትርፎልኛል። ለዚህ ጌታ ክብር አምጡለት።